በዚያ ገጥ ያለው ኃይል መኪና አይገባውም። እንቅ ቢል ሰውም እንደ ቦንድ የገባው በዚያ ገጥ እንደ ወልዲያ ለመያዝ ነው። አሁን በዚያ ቤት ወልዲያ ለመያዝ ሀውዴ ላይ ሆኖ ከበው ለመግባት ቆየ። ግን እነ ምሬ ወዳጆ በሚመራው ሀውዴ እዛ ገጥ አግደዋቸዋል። ሀውዴ ተጀሞ ወርቄ እንዳይሻገር ወርቄ አግዷቸዋል። ገባ እንዲህ እያደረገ ያለ ኃይል ከመሀል ላይ እየመጣ ደግሞ እኔ ነኝ ኃይለኛው የሚል አንዳንድ አለ። ይሁን ኃይለኛ የሚሆን አይልም ይሁን ይህን በል እየተባለ እኔ በሰዎቹ አይደለም ከዚህ እየተደወለ ይህን በል ይህን አድርግ ይህን እንዲህ በል እያሉት ነው እንጂ እና ሀሰን ከረሙ አሁን ጀግና ነው፣ እየተዋጋ ነው፣ እየተዋደቀ ነው። ግን እሱን ለመጥለፍ የሚሞክሩ ኃይል አሉ። ሀይ ሳውዲ አረቢያ ለምሳሌ አሉ። ስለዚህ ሁላችንም በጀግንነት እየተዋጋ ያለን ኃይል እሱ ሰው አሁን ትላንት በስቲያም አወጥቶታል፣ ተናግሯል። ምትያሉ እኛ በየዋህነታችን እየተዋጋን እየመጡ ይሄን በል ይሄን በል ይሄን አድርግ የሚሉ ኃይል አሉ። እየተናገረ እኮ ነው አሁን ድረስ ማለት ነው። ብርን ለማስገባት የምናስገባው በሀሰን ከረሙ የሚሉ አሉ። አማራ ሆኖ ማለት ነው። በደም እንትና የምናስገባው የሚሉ አሉ። ራስ በራሳቸው ለማጣላት ማለት ነው። ሀዚያ ለማጣላት የሚሰሩ ኃይሉ አሉ። ና ግን ተዋጋ ስትለው አይዋጋም። ሀዚያ ደማቸውን እየከፈሉ ያሉትን ግን ሀይ እየደወሉ የሚለው ኃይል አለ። እናየዋለን። ሁሉም ነገር ሙሉ ራያ በጁንታው ቁጥጥር ስለሆነ አሁን ሁላችንም በሁሉም ኃይል ስለለቀቀ ሙሉ ራያን ደግሞ ነፃ ለማድረግ ሁላችንም አለብን። ምሬ ወዳጆ የምትከታተሉ ከሆነ ያለንን ኃይል ተጠቅሞ ወደዚያ ነፃ ማውጣት አለበት። ራያ የኔ ነው አያዋጣም። ዝም ብሎ ጁንታው እየያዘው እያየ የኔ ነው ወይም ብዙዎች እንዲያውም አሁን እየተመረሩ ይገኛሉ። እነሱንም አማራ ናቸው አላሉም፣ ግን አንዳንዴ ፍርዳቸው ነው እላለሁ። በፊት ጭራሽ 6 ወር ምናምን ታፍነን ከረመ ሁሉ አማራ ሌላው ነፃ ወጥቶ ይበልጥ ደግሞ አሁን ጭራሽ ሁሉም ራያ ተወሰደ። ቦት ካልገባቸው አንዳንድ ሰዎች ጭራሽ አማራ አይደለንም የሚሉ ሰው አይቻሉ። እነሱ እየገደሉ ነው ያሉት። አሁን ወደዚያ ኃይላቸው ስለተመታባቸው የመውጣት አንዳንድ ወጣት በቃ ወጣ ወጣ ያለ ወጣት ሻል ያለ ትልቅ ሰው ሆነ እንዲህ ደህነት ያለ አሁን ይገሉታል፣ እየገደሉ ዛሬም አሁን እንደሰማው ገለዋል፣ አስረድተዋል። ምን አድርገው ዝም ብለው ምን እንዲያደርጋቸው አይታወቅም። ዝም ብለው እየገደሉ ነው። እና ሁላችንም ለአማራ ልጅ አማራ ነው የሚደርሰው።
እና ዛሬ የአንድ ቤተሰብ ሰባት ሰዎች እና ተሰደው የመጡ ሶስት ሰዎች በአጠቃላይ 10 ሰዎችን ጨፍጭፏል። እንዳልከው በዜናም አሁን በአማራ ማስ ሚዲያም እንደዚሁ በፋና እየተዘገበ ነበር እና እንዳልከው ነው። ግን በጣም አሁንም በደንብ ትልቅ ስራ ይጠይቃል። ትልቅ ስራም እንደሚጠይቅ ትልቅ ሴራም በትልቁ ሸርበው የሚንቀሳቀሱ ቡድኖች አሉ። ስሙን ማንሳት አልፈልግም አንተ ስላነሳው። ከዛ ጀምሮ ነው እስከ ሀገር ውስጥ መረቡን የዘረጉት እና በጣም የሚገርም ነው። ወዴት እያመራ እንደሆነ አይገባኝም። ሁለት ወንድማማቾችን የተለያየ ቦታ መስጠት ለምን እንዳስፈለገ እና ምንስ ፈልገው እንደሆነ እንደዛ የሚያደርጉት ትንሽ ግራ የሚያጋባ ነው። እንዳልከው የሆነ ሀቅ እና በጣም ያሳዝናል።
አሁን መንግስት ምሳሌ የሆኑ የወጡት እንትን አለ። እኛ ፋኖዎች ሁላቸውንም መገደፍ እንችላለን፣ ግን ራሳቸው ይሄ ፋኖ አይደለም እያሉ በራሳቸው ይሄ ፋኖ አይደለም ይልና በኋላ መንግስት እንዲያው እና ትክክል ነው። መጀመሪያ ይሄ ፋኖ አይደለም ይልና ራሱ ነው ስም እየሰጠ ስም ይወጣ ቤት ይቀበል ጎረቤት እና የተናገሩት ነገር ትክክል ናቸው። አረ አንድ ላይ እየተዋደቁ ይገኛሉ። አንድ ላይ አሁን የተናገሩ አንድ ላይ የሚዋደቁ ግን እኔ ነኝ ጀግናው ለማለት ሁሉን ነገር አውቃለሁ። ግን አሁን በተግባር ትግሬ ፋኖን አልነካም፣ የአማራ ልዩ ኃይል አልነካም፣ ፋኖ አልነካም ባለው አጀንዳ ወጥተዋል። ሙሉ ፋኖዎቹን መገደፍ አለብን የሚል አጀንዳ ወጥተዋል። እነሱ ከተናገሩት አንጻር ለምን ፋኖ ካለቀቃቸው ቀጥታ እንደሚገቡ ያውቃል። ምንድን ነው ያወጡት እነሱ? መንግስት እየሰራ የከረመውን ስራ እኛም አልገደፍንም እንዲተው ምናምን ብለው አውጥተዋል። እንከታተላለን። ሙሉ ፋኖዎች ለሀገራቸው እየተሰዉ ድሮም ሲባረሩ ሲገደሉ ከርመዋል ሲሉት ምንድን ነው አሉ? ራሳቸው ናቸው ይሄ ፋኖ አይደለም ይሄ አይደለም ብለው አውጥተው እየከፋፈሉ የሚገኙት በራሳቸው ነው ሲል ያንን ተከታትለው ደግሞ እነሱ አንድ መሆን አለባቸው። በቃ ማንም ኃይል መጥቶ እንዲነካ ማንም ኃይል መጥቶ እዚህ አሁን ሁላችንም አለን።
መቶ ሰው መሆን ፋኖ አይደለህም ብሎ ቢመታው አይ አማራ ነው እሱ፣ አማራ ልጅ ፋኖ ነው ብሎ መመከት የሚችለው ሁሉም በቃ ሁሉም።
ሌላው አሁን ጦሩ በዚህ በራያ አካባቢ ቆቦ፣ አልዋ፣ ሮቢት፣ ጎብዬ ምናምን የሚባለው አካባቢ ነው ያለው። እንደው አንደኛ ቤተሰብ ወደዛ እንደመሆኑ አኳያ ምንድን ነው ማለት እንደው ከሚወራው እንዳለው መረጃ ምንድን ነው የሚያመለክተው? ማህበረሰቡ ጋር ከአብረው ናቸው ወይስ ማህበረሰቡን በማስገደድ የሚያደርጉት ነገር አለ? ለመግባት የተቸገረበት ነገር ምንድን ነው ማለት እንደው family ካወራ ብዬ ነው።
እንግዲህ ታውቃለህ፣ በጣም ቀይ ግዛት ሲገዛው የነበረው ብአዴን ቀይ ግዛት ልግዛ ሲል የወሎን ሰው ነው የሚገዛው እንደፈለገ ምንም የሚናገረው የለ። ወዲያ ሙሉ ወሎን ሙሉ ራያን ሁሉንም ልግዛ ሲል ይገዛል። ማንም የሚናገረው አጨብጭቦ ነው። ባዛር አድርገውም አይታን ተቀብሎታል። ወልዲያ የጁንታዎች መድኃኒት የነበረውን ሀገር ከንቲባውን ቀይሮ ባዛር አድርጎ ምናምን እስክስ ሲሉ ከርመዋል። ሀዚያ አይ አርቲስት ነኝ ምናምን የሚል አብሮ ሀዚያ ሸሸ ገዳው እያሉ ሲጨፍሩ ኑረዋል። ሲጨፍሩ የከረመው ብአዴን ብቻውን አይደለም፣ ህዝቡን ይዞ ነው። አንድ ፋኖ ሀባዛሩ የተደበለቀ የለም። አንድ የከተማ ላይ የሚለው ራሱ አልተደበለቀም። እንዴት አድርጎ ጠልፎ እንዲያስገባው አላውቅም። ማን ነው የሚያልያዘ እና ስለዚህ ፖለቲካ ላይ ጠር ስለሚል አሁንም ምን ያደርጉኛል ወይም ራያን ሀለውሃ ወዲያ እሰጣለሁ የሚል አለ መሰለኝ። የአማራ ክልል መንግስት ጀነራል ማሞ የአማራ ልዩ ኃይል አዛዥ እንደተናገረው ነገ ማልዶ ተመልሶ ሲመጣ ዝም ካልከው፣ አሁንም ዝም ካልከው አመራር ላይ ችግር አለባቸው። እንደ አመራር መውቀስ ህዝቡ አልወቀሳቸው እነሱ መቼም አይማሩም። ሙሉ ስንት አመት ሙሉ አማራን ቢገደል ምን ቢል አያማቸውም ያለው እውነት ነው። ስለዚህ እኛ አሁን ያለው ግዴታ እኔ net ምናምን ወይም ይሄ የአዳም ቀዳዳ ሸበካ እየመጣ የሚቀደደውን ሳይሆን ሙሉ በተሰበዘው ስላለ እየደወልን ያለውን ነው የምንነግርህ። አምሳይ እንደዚህ ብሎ እንዲህ ይላል ምናምን የሚሉትን አይደለም። ሀዚያው ያለውን ምድር ላይ ያለውን ነው የምነግርህ። ምድር ላይ ያለው ምንድነው? እነሱ የዘር ማጥፋት ነው የሚሰራበት። የፋኖ ድርጅት ነው አሏቸው። ምሳሌ እልምልም አድርገው የሚያጠፉት ዘር መንዘር የዘር ማጥፋት ነው የሚሰሩት። እልምልም ነው። ሀኛ ግድም እንኳን ሀኛ ግድም እንደነገር የተረዳ ማን ማን እንደሞተ እንኳን ራሱ አልነገሩኝም። ግን የሰባት ምናምን ሰው ነው በአንዴ እንትን ያሉት። ስለዚህ አሁንም በፊት አጥፍተው ነበረ። አሁን የበለጠ ሀፊቱ የበለጠ እየገደሉ ያሉት ሀኛ ነው። ሀፊቱ የበለጠ ባለፈው አባት እና ልጁን ገደሉ። ደግሞ ዛሬ ያልነገሩም ብዙ ሰው ገለዋል ነው የሚሉት። ስለዚህ ሰሞኑን ሲሰለጥን ስለከረመ ከዚህ አካባቢ አምና ጎብዬ ላይ አንድ ያልተዋጋቸውም። አሁን እንግዲህ እየተዋጋቸው ያለው ከዚህ ያለ ህዝብ ሰልጥኖ እየተዋጋቸው ይገኛል። ስለዚህ ቤተሰቦቻቸውን ደግሞ እነሱ እየጨረሱ ነው። ሁላቸውም ከዚህ አካባቢ ያሉ የዘር ማጥፋት እያደረጉ ነው። ምን አረገ መሰል ፋኖ ምናምን ብንይዝ እንለቃለን ምናምን ውሸታም በለው እንኳን ይዞ ሊለቅ ህዝብ ምስኪን እንኳን የማይተው ናቸው። ስለዚህ እኔ ራሱ ጨንቆኛ ነው በሀገሬ ለምን አይገባም መከላከያው ማድሪ እዚያ ምድር ላይ ስጠይቅ ኃይል የላቸውም፣ ግን የምስራቅ አማራ ፋኖ ቀለሃ የለውም። ቀለሃ ጥረት አለው። መንግስት የሚሰጠው ፋኖ አለ፣ የማይሰጠው አለ። ለይቶ ማለት ነው። ገባ የሚሰጠው አለ፣ የማይሰጠው አለ። ስለዚህ የማይበገረውን አይሰጥም፣ የሚሸሸውን ይሰጣል ማለት ይቻላል። በዚህ አካሄዳቸው በእነሱ ለምን አይሰጥም? ለሁሉም ማቅረብ አለበት። ጥምር ጦር እያለ እየጠራ አይደለ? በመንግስት ጥምር ጦር እያለ አይደለ? ስለዚህ ማቅረብ አለበት፣ መስጠት አለበት። ሙሉ ራያን ነፃ ማውጣት አለባቸው። መከላከያ ሰራዊት እንግዲህ በወልቃይት ጠገዴ በአረ እንደው በሌላው በአፋርም በሌላውም ባየ ነው እንግዲህ በጣም የማይቋቋም ምት እየመቷቸው ነው። በእኛ ገጥ ግን አልተመቱም። የለም ጭራሽ ሀፊቱ የበለጠ አልተመቱም። ምንም ጭራሽ አሉ አሁን። ስለዚህ መድረስ የሚቻለው ምን አይነት እንደሆነ አላውቅም። ዛሬም እየገደሉ ነው እልሃለሁ። በቃ ሌላ ነገር የለውም። እናት አባት ምናምን እኔ እንጂ አላገኘኋቸውም፣ ግን የሚገኙ ሰዎች ሲናገሩ እያጠፉ ነው። ይሄ ነው አለኝ መረጃ። አልለቀቁም አሉ።
አዎ በላያ አይ በጣም መልቀቅ ብቻ አይደለም፣ ዘራቸው በመላው ቤተ አማራ ውስጥ ፈሰው ነው ያሉት። በጣም በሚገርም ሁኔታ ትናንትና እኮ ከምቦልቻ ላይ ከ60 በላይ የህወሓት ሰርጎ ገቦች ናቸው በአንድ በአንድ የጫት መቃሚያ ውስጥ፣ የሺሻ ማጨሻ ውስጥ ቁጭ ብለው የተገኙት ከነ መኪናቸው ከነ ሙሉ መገናኛ፣ የተለያየ የእጅ ቦምቦች፣ የተለያየ መገናኛ መኪና ሳይቀር አስቁመው በባጃጅ እየተንቀሳቀሱ ጫት የሚቅሙበት የሚያጨሱበት ግቢ ተገኝቷል። እና እኔ እንደዚህ አይነት ጥቁር አማራም አለ ጥላትን እያወጣጡ በደንብ መታየት ያለበት ጉዳይ ነው።
ሰላም አለይኩም።
አሁን አንድ በውስጥ የላኩልህ ነገር አለና ፋኖ ላይ በጣም ከፍተኛ ዘመቻ እየተደረገ ነው። በተደጋጋሚ በተደጋጋሚ የቴሌቪዥን ጣቢያቸውና የኦነግ እንደዚሁም የኦሮሞ ፓርቲ በተከታታይ 2-3 ሳምንት ሳይቀር ዛሬም መግለጫ ይዞ ወጥቷል። ፋኖ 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 በጎግል ላይ ሳይቀር ሁሉ የፋኖን ስም በጥላቻ ያስመዘግቡ አካሎች አሉና የእኛ ምሁሮች የት ናቸው? የእኛ ተከራካሪዎችስ እነማን ናቸው? ብለህ እንድጠይቅ የሚያደርግ በርካታ ነገሮች አሉ። እንዳልከው ነው። በላይ በተለይ በነ ሀሰን ከሪሙና በነ በጣም በእናትህ እውነት አንዳንዴ አንስተን እንዳናወራ ራሱ በጣም ጭንቅ ሆነ እኮ። ስናወራም አማርኛችን ስለሚፈረካከስ እንዴት አድርገን comment እናድርግ?
አይ አትጨነቅ አገር ያማራ እውነታው እውነታው መናገር ነው።
በጣም አስቸጋሪ ሆነ።
ሳውዲ አረቢያ የሚኖሩ፣ ግብፅ ሀገር የሚኖሩ ሀሰን ከረሙ ለመጥለፍ ጥረት እያደረጉ እንደሆነ ሁላችን እናውቃለን። መፈራራቱ አስፈላጊ ስላለ አይደለም። ቅድም በሽፋኑ ስናገር ነበረ።
ምን ሰው መሆን በማስረጃ መልኩ ስናወራቸው ችግር ሆነ።
ፖለቲካው
ወንድም አለም እኔ በጣም ግራ
አይደለም ይሄ ግሪሳውን አገሬ ይህን ግሪሳውን አትፍራ። የአማራ ፖለቲካ እንኳ ሸብ ቢሆን በሌላ እንደምንፈተን አትጠራጠር። ሁሉ ነገር የምናውቀው ነገር ስላለ ያ ነገር ግን የምናልፍበት የአማራ ልጆች ነን፣ ጥበብ አለን። ሀሰን ከረሙ ሊጠልፉት እየፈለጉ ነው። የሚንበጫበጩ አሉ። በቃ እንደዛ እንደዛ ማድረግ ነው። አሁን አስፈላጊ የሆነው ነገር ዝም ብሎ ወሬውን ትተህ እንደዛ እንደዛ እያረክ ማለፍ ነው። በቃ አጋጣሚውን ስታገኝ እንደዛ እንደዛ አድርገው ትሄዳለህ። እንደዛ ነው የሚያዋጣው። እዛ ውጭ አማራ ነፃ አይወጣም። ይሄ መሸፋፈኑ አስፈላጊ አይደለም። ራያ በትግራይ እጅ እንዲወድቅ የተደረገ ይህ አይነት ሽኩቻ እንዳለ በደንብ እናውቃለን። ስንናገርም ቡርም ቡርም ቡር ይሉ ነበሩ። እነሱ አጋጣሚ የታች ከተገኙ እንደዛ እንደዛ አድርገህ ትሄዳለህ። So ከህዝብ ጥቅም ስለማይበልጥ ማንም ይሁን ማንም አጋጣሚውን መጠቀም ነው። እንደዚህ ያለ አካሄድ አያስፈልግም። የራያ ህዝብ ሰነፍ ነው አይደለም፣ በክላሽ በጩቤና በዱላ ማንም የሚደፍረው አይደለም። የራያ አማራ እናውቃለን። ነገር ግን መዘባበቻ የሚያደርገው
እንዴ ሰው መሆን ከአንድ ዓመት በላይ እኮ ብቻውን ነው እየተዋጋ ያለው። የራያ ጤነኞች እኮ still እስካሁኗ ሰዓት ድረስ በተአምር ለህወሓት አልሸሹም፣ እየተዋጉ ነው፣ ይታወቃል።
አዎ፣ እና ራያን የሚያስበሉት ያውም ጀግና ጀግና የሚያስመቱብን ያሉ ይታወቃሉ። So ስለዚህ ምን ማለት ነው? መጠንከር ነው። እኛ ጠንክረን መስራት አለብን። ተነቃቅቷል፣ ሁሉ ነቅቷል። አሁን የትም አይደረስም። አረብ መሆን አይቻልም። አረብ መውደድ ይቻላል። So ያንን አካሄድ መሄድ መጠቀም ነው። ምንድን ነው መፈራራቱ? አይሆንማ። እውነታውን እያወጣህ እያቀመስክ መሄድ ነው። አረብ መሆን አይቻልም። አማራ ላይ ሆነ ያንን አይነት አካሄድ አይቻልም። So ራያ ዋጋ የሚከፍል ያለ በዚህ አይነት ነው የሚታገሉት ጀግና አባቶቻችን ለመጥለፍ የሚካሄድበት ያለ አካሄድ ተናግረናል። የዛሬ ምናምን ቆይተናል። ያጭሁት ከፈለጉ ያን አይደለም። ነገር ግን የሚያዋጣን እንዴት ነው፣ ፋኖዎቻችን እንዴት እንርዳ፣ እንዴት አድርገን እናጠናክር የሚለው ላይ የራያ ህዝብ ጀግና ነው። በተደጋጋሚ የሚመታው ሴት እህቶቻችን የትግሬ እንዲወልድባቸው የሚደረገው በተንኮል እንደሆነ እናውቃለን። አሁን ግን አይሰራም። አሁን መስራት አለብን፣ በደንብ አድርገን መጠንከር አለብን። እርግጥ ነው በአድርቃዩ በሁመራው ጥሩ ሄዷል። እንግዲህ ያንን ወንዝ ከተሻገሩ በኋላ የጎንደሩ ይገባል፣ ምሽክ ያደርገዋል ገብቶ በዛ የሸዋውም እየሄደ ነው ይገባል። ከአሁን በኋላ ዝም ብሎ መለማመጡ አስፈላጊ አይደለም። ገብተህ ማቅመስ ነው፣ ባንዳው ጭምር እያቀመስክ መሄድ ነው። እንደዛ እስካልሆነ ነፃ አንወጣም። እመኑኝ።
Really በየቀኑ updated የሆኑ እንትኖችን ለመጠየቅ ሞክር። በእርግጥ ይከብዳል፣ ይገባኛል። የምታውቀው ሰው ተገድሏል ስትባል ስሜቱን እናውቀዋለን እና ሊከብድ ይችላል። ግን ቢሆንም እንደው ዝም ብሎ አቧራ ከሚያቦኑብን ሰዎች አንተ ያለውን እውነት በየቀኑ ለማወቅ ጥረት አድርግ። እኛም በቻልነው መጠን እስከተወሰነ ድረስ የሄድን መረጃዎችን ለማምጣት ጥረት እናደርጋለን። የግድ ግንባር ላይ ለመሄድ አቅሙ እንኳን ባይኖረን እንሞክራለን የቻልነውን ሁሉ ማለት ነው። እና ከዛ angle ያለው ነገር በጣም ከባድ ነው፣ በጣም ከባድ ነው። እኔ በተለይ ትናንትና ኮምቦልቻ ውስጥ ያን ያክል አንድ ሰው በአንድ የመዝናኛ ማዕከል ውስጥ ከነመኪናቸው ቁጭ አድርጎ የሚይዝ አማራ ስታገኝ እውነትም እውነትም በጣም ገና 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 ያለብን መከራ ምን ያክል እንደሆነ ብዙ ማሳያዎች አያስፈልጉም።
ያኔ ሀገሬ ይሄ አይጨነቅህ፣ ይሄ አይጨነቅህ። ማወቅ ያለብን ያደግኩበትን ነው። ትግሬ አለ፣ ትግሬ ስላለ ነው። ሁሉም ማየት ያለባቸው ምንድነው፣ አማራ ሆኖ ማስታወቂያ ተሰጥቶት ሙሉ አማራ ነኝ ብሎ ትግሬ ስላለ ይሄ የሚጨንቀኝ ነገር እኔ የጨነቀኝ ሌላው ነው እንጂ ይሄ ሌባ የታወቀ ነው። መጀመሪያ አንተን ግመልም ሆነ መኪና የሚኖር ከቤት ያለውን ዕቃ ለመስረቅ ከቤት ያለውን ጎረቤትህን ሳይዝ አንተን ሊያጠቃህ አይችልም። በምን መቶ ያጠቃህ መቀሌ ማለት ነው። አንተም ሌባ ከሆንክ ምሳሌ እኔም ሌባ ሆንኩ ከመቀሌ ያለውን ለመስረቅ ስፈልግ አንድ ትግሬ ጓደኛ ብጅቼ ነው እንጂ ዝም ብዬ ግራ በቀኝ በሄድ ወይታ አባቴም ወዲያው ነው የሚያዘው። ግን በቀል አድርገው ምሳሌ አንድ ታዋቂ ወይም ምሬ ወዳጆ ጀግና ነው ከተባለ እሱን ለማስመታት አንድ አማራ ይይዛሉ ከአማራ ክልል እዚያው ራያ ማለት ነው። ወይም አዚያ ይዛሉ ይመጣሉ። ቤቱንም ሁሉንም ነገር እንደ ጉድ ቤተሰብ ነሽ ምንድን ማን እየነገራቸው አሁን ቤተሰብ እያጣሩ የሚገሉት እ አንድ ትግሬ እኮ አንገቱን ብቀለው የደብረ ጽዮንን ቤት አሳየ ብትለው ባለፈው መከላከያ ሲገባ ማንም ያሳየ የለም። ማንም የኛሳ እያሳየ ማለት ነው። ይሄ እንትና ፋኖ ነው፣ ይሄ እንትና እያለ እያሳየ ለምን እንዲያፈርድም ስልጠና ይቀራቸዋል። ማህበረሰቡ ግን አይቀራቸውም። እንዲያተ እየተደበደበ የማይገባው አለ። እሱ ሳይሆን ማህበረሰቡ ሳይሆን አፉን አሳምሮ ፋኖ ነኝ የሚል እኔ ዋና ልሁን የሚል እሱ ነው እየበጠበጠ ያለው። ላሳይ እሱን አሁን ማንሳት አይጠበቅብንም። የሚያሻሽሉት ያሻሽላሉ፣ የማያሻሽል ያው ይጠብሰዋን፣ ችግር የለም። እከሌ ነው እንዲህ እኛም እነሱ ይህን ነገር የሚያነሱት እንዲህ እንዲኮንላቸው ነው። በቃ እንዲህ እኔም አንተም አንስተን መሀል ላይ እንድንጣላ ነው እነሱ የሚያደርጉት። እኛ ደግሞ አንጣላም። ሀሰን ከረሙ የምናደራጀዋለን ነው ብሎ ያደራጀዋል። ገብቶና መሀል ሲደረጅ ሲሰማ የነበረው ሀይ ድረስ እንዲወረድ ያደረገው የኛው ናቸው ዋን ተናግሯል። ራያ እንዲወርቅ የተደረገው የኛው ናቸው። አመራር ላይም ሆነ ምንም ችግር አለ። ተለጣፊ ስለበዛ ምን የመሰለ ራያ የመሰለ ሀገር አስወረሩ። ሁለተኛ ለምን ተወረረ? ሀወዲ እዛ እየታኮሱ ሀወዲ ይሄኛው ለቀቁት። እንደገና ጎብዬ ሲደርስ በለው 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 ሁሉም እንደ ሀዚያው እንኳን ሀዚያው እንኳን ሚኒሻ ነኝ የሚለው ቆቦ ላይ ሀዚያው ዞብ ላይ ሀዚያው ጎብዬ ላይ ሙሉ ትጥቁን ይዞ አልገባም። እነግርሃለሁ፣ እኔ እውነቱን ነው እየተናገሩ። ሙሉ ትጥቁን ይዞ ጁንታ መጣ ብሎ አልገባም ነበር። አርበኛ መሳፍንት ሲናገር ባለፈው የሚናገረው ነገር አለው። እኔ ጀግና ነኝ፣ ውሻም እኮ ይጮሃን ከቤቱ ስገባ አለ። ግን መጀመሪያ ሀገሩን ለቆ ወይም ለጎንደር ወይም ለወሎ ወይም ለጎጃም የዘመተው ፋኖ ጋር አንድ መሆን አትችልም። እውነቱ ነው። እንሂድ እንግባ፣ በቃ ፋኖ ነኝ እንሂድ ብሎ መግለጫ ሲያወጣ አወጣ ብቻ ዜና ብቻ ተሰጠ። ዝም ዝም ዝም። እንዴት ይመጡባቸዋል ስንባል የነበረ እንዴት ይመጣሉ እየተባለ ሀበር ትጠብቃለህ። የዚያን ሰዓት ሲመጣ የግዱ ትታኮሳለህ። መከላከያ ውስጥ ሆነ ወይም እንትን ሆነ እኔ ነኝ ጀግናው ማለት አያዋጣም። ግባና ሀዚያው ሁላችንም መፋለም አለብን አለ። ዝም አለው። እንዲህ አለው ያቸው መተው ሁለተኛ መተው ገቡ።
ሸዋ ላይ ግልጽ ብሎ ታይቷል። የሚገርም ሸዋ ላይ እኮ የአማራ ልዩ ኃይልና የአማራ ሚኒሻ ከፋኖች ጋር በየቀኑ አሁን እኮ ተኩስ ላይ ናቸው። በየቀኑ የተሳዳጅና የአሳዳጅ ጨዋታ ጀምረዋል። እና ይሄ ማጣላቱ በደንብ በተለይ የአማራን ፖለቲካ የአማራን ሕዝብ እርስ በርሱ ለማባላት
እኔማ በለው አልኩት። ይሄ ሚኒሻ ነኝ የሚል እናቱን ምስራቅ አማራ ፋኖ ይዞ ሲያስተላልፍ አይታችሁታል። የምናውቃቸው ወንድም የሆነው 30 ብር ግብር ተከፍሎታል አለ ወይ ይታኮሳል አለ። እኛን ሲያለ ፊቱ ይነቅዛናል። እንደው በቃ እንደው እኔ ለሞትኩ ለሀገር ያለ እንዲህ ይላል፣ እንዲህ ወዲህ ላይ አለ እሾ ይሆናሉ አለ። በቃ እሾ እኛ ነው ለመምታት ነው የሚያስቡታል። ይሄ መስተካከል አለበት በመንግስት። ይሄን የሚያስተካክለው የመንግስት ኃይል ነው ብሏል። እውነቱ ነው። እኔ ወንድሜ ቢሆን እንደዚህ አይነት ስራ አለው ወደኋላ መታረም አለበት። አክስቴ ነው እናቴ ነው ወዘተ ነው አያስብልም። መስዋዕት ህይወቱን እየከፈለ እየመጣ እንደዚህ ነው እንደዚህ ነው ማለት አይችልም። እና ሚኒሻውን መስተካከል አለበት። እንዲያው እኮ እንዲያለቀው ወይ መክቱ ተታኮስ እንዲያትለው አይታኮስ ሙሉ አማራ ሊደፈር ነው። ስለዚህ የሚስተካከል ካለ ይስተካከላል።
ያው እኛ እንድንጣላላቸው እኛ ደግሞ በ system ያለውን ነገር የምንጠቀም መሆን አለብን ነው የምላችሁ።